ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? አበበ ቶላ ቤቶ ኪቻው ከሀቅና ሳቅ ሚዲያ ቻናላችን አሁን የደረሱኝን ሰበር ዜናዎች ወደ እናንተ አደርሳለሁኝ። ተፈላጊው የጁንታው ኮሎኔሎች ራሳቸውን ደብቀው መቀሌ ከተማ ባንክ ገንዘብ ሊያወጡ ሲሉ በቁጥጥር ስር መዋላቸውን ናትናኤል መኮንን ዛሬ በቴሌግራሙ ላይ አሳውቆናል። ናትናኤል እንደገለጸው በፌዴራል ፖሊስ ቁጥጥር ስር የዋሉት ኮሎኔሎቹ ለሁለት የተከፈለው የጁንታው አንዱን አመራር ያለበትን አካባቢ በመጠቆማቸው የኢትዮጵያ መከላከያ ሰራዊት 31 ብርጌዶች ሳምሪ ተብሎ ወደሚጠራው አካባቢ እዛ ያለውን ኃይል ለማገዝ ተንቀሳቅሰዋል። በፌዴራል ፖሊስ ቁጥጥር ስር የዋሉት ኮሎኔሎች ስም ዝርዝርና ምስል እንደደረሰኝ ይዤ እመለሳለሁ ብሎናል ናትናኤል። እኛም እንግዲህ እንዳገኘን ወደ እናንተ እናቀርባለን ማለት ነው። ከዚሁም ጋር በተያያዘ ናትናኤል መኮንን በቴሌግራሙ ላይ አቶ ጌታቸው ረዳ በሕይወት እንዳሉ ምርኮኞች ተናግረዋል። ጌታቸው ረዳ ሞቷል ተብሎ የተዘገበው ዘገባ ሐሰት ነው፣ ትክክል አይደለም የሚል መረጃም ይዞ ወጥቷል። ወዳጆች፣ በመቀሌ እንደምታውቁት የባንክ አገልግሎት መጀመሩ ይታወቃል። ያንን የባንክ አገልግሎት ለመጠቀም ነው ኮሎኔሎቹ መሰስ ብለው ወደ መቀሌ የገቡት የነበረው። ራሳቸውን ቀያይረው የነበረ ቢሆንም ነገር ግን ከመያዝ አላመለጡም። በዚህም የተነሳ እንግዲህ እነሱ ከመያዛቸውን በተጨማሪ የጁንታው የሆነው ቡድን አባላት የተደበቁበትን ቦታም ለመጠቆም እንደተገደዱና ያንንም ጥቆማ እንዳደረጉ ወደዛም እንግዲህ በርካታ ወታደር እንደተንቀሳቀሰ ነው የተሰማው ማለት ነው ወዳጆች። ከዚሁም ጋር እንግዲህ ተያይዞ ጌታቸው ረዳ አለመሞቱን ነው የሰማነው። እንግዲህ ናትናኤል መኮንን እንግዲህ መረጃ ምንጮቹ የእሱ በጣም ታማኝ ናቸው ተብሎ ከሚታሰቡት ጠቋሚዎች መካከል ነውና ምናልባት እንግዲህ በመንግስት ሚዲያዎች እስከሚረጋገጡ ድረስ ለጊዜው የምንይዘውና አይ ትክክል ሳይሆንም ብለን የምንገምተው ዜና የናትናኤል መኮንን ሆኗል ማለት ነው። ናትናኤልን በጣም እናመሰግናለን ወዳጆች። ወደ ሌላ ዜናዎች ስናልፍ ዛሬ ከተሰሙ ሌሎች ዜናዎች መካከል የሚገኙት ወደ ቤኒሻንጉል ጉሙዝ አካባቢ የተሰማ ዜና አለ። ከቤኒሻንጉል ጉሙዝ ከወጣው ዜና መካከል በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው ግብረ ኃይል በቤኒሻንጉል ጉሙዝ ክልል መተከል ከተማ ማረሚያ ቤት ባደረገው ጉብኝት ከ2 ዓመታት በላይ ፍርድ ቤት ያልቀረቡ ተጠርጣሪዎችን ማግኘቱን ገልጿል። የሚደንቅ ነው። ተጠርጣሪዎቹ ጉዳያቸው ታይቶ በ3 ቀናት ውስጥ እልባት እንዲሰጣቸውም ግብረ ኃይሉ አሳስቧል። ግብረ ኃይሉ በማረሚያ ቤት ባደረገው ጉብኝት ከ2011 ዓ.ም ጀምሮ በነበረው የጸጥታ ችግር በወንጀል ተጠርጥረው እስካሁን ፍርድ ቤት ያልቀረቡ ተጠርጣሪዎች አግኝቷል። ከጸጥታ ችግር ጋር ተያይዞ በወንጀል ተጠርጥረው ፍርድ ቤት ሳይቀርቡ ከ2 ዓመት በላይ በማረሚያ ቤት መቆየታቸውንም አረጋግጧል። በግብረ ኃይሉ የሕግ ማስከበርና ጸጥታውን ዘርፍ በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ ተጠርጣሪዎቹ ፍርድ ቤት ሳይቀርቡ ከ2 ዓመት በላይ መታሰራቸው ከሕግ አግባብ ውጪ መሆኑን ገልጸዋል። በዚህም ከፌዴራል አቃቢ ሕግ መርማሪ ቡድን ጋር ስራውን የሚመራው ኮሚቴ ተቋቁሞ በሚቀጥሉት 3 ቀናት ውስጥ ለማጠናቀቅ እያጣራ መሆኑን መግለጻቸውን ኢዜአ ዘግቦት አግኝተናል። ወዳጆች፣ ከወደ መተከሉ አካባቢ ዜናዎች ሳንወጣ በቤኒሻንጉል ጉሙዝ መተከል ዞን እየተወሰደ ባለው የሕግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይሉ እየሰጡ መሆኑን በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል አስታውቋል። የሕግ ማስከበር ጸጥታና ዘርፍ በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ የጥፋት ቡድኑ በመተከል ዞን በተለይም ቡለንና ቡከጂ ወረዳዎች ዜጎችን በመግደል በርካታ ንብረትን መዝረፉንና አረመኔያዊ ተግባር መፈጸሙን አስታውቀዋል። ኮማንድ ፖስቱ አካባቢውን ከተረከበ በኋላ በተለይ ስጋት ተፈጥሮባቸው የነበሩ አካባቢውን በማረጋጋት ወደ ተሻለ ሰላማዊ እንቅስቃሴ እንዲመለሱ መደረጉንም ተናግረዋል። የተፈጸመውን ጥቃት በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይ ሕጋዊ ፖለቲካዊ እርምጃ እየተወሰደ መሆኑንም ተናግረዋል። በሚኒስቴር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ፣ የኮማንድ ፖስቱ የፖለቲካና ሕዝባዊ ውይይቶች መሪ አቶ ተስፋዬ ቤልጂጌ በዜጎች ላይ ጥቃት የፈጸመውን ታጣቂ ቡድን የማደን ስራ ተጠናክሮ መቀጠሉን ገልጸዋል። የተፈጸመው ጥቃትን በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ቸል ያሉ እና ያልተወጡ አመራሮች ላይ ሕጋዊና ፖለቲካዊ እርምጃ እየተወሰደ መሆኑንም ነው አቶ ተስፋዬ ቤልጅጌ የገለጹት። የጥፋት ቡድኑ ዓላማን ያልተቀበሉ የጉሙዝ ማህበረሰቦችን ጨምሮ በተለያዩ የማህበረሰብ አካላት ላይ በአሰቃቂ ሁኔታ ሕይወትን ማጥፋት፣ አካልን ማጉደልና ንብረትን ማውደም መፈጸሙን አቶ ተስፋዬ ገልጸዋል። ችግሩ እኩይ ዓላማ ያላቸው ኃይሎችን ብቻ የሚመለከት መሆኑን ጠቅሰው በዘላቂነት መፍትሄ ለማበጀት ግብረ ኃይሉ ከአካባቢው ማህበረሰብ ጋር በቅንጅት እየሰራ መሆኑን ተናግረዋል። ለተፈናቀሉ ዜጎች ሰብአዊ ድጋፍ የማድረስና ወደ ቀያቸው መልሶ የማቋቋም ስራ ተጠናክሮ መቀጠሉንም አቶ ተስፋዬ ቤልጅጌ አያይዘው ገልጸዋል። በሂደቱ የሰላምና የሕግ ማስከበር ለማረጋገጥ የሚያግዙ ህዝባዊ ውይይቶች እንደሚካሄዱም ተናግረዋል ሲል ይህንንም ኢዜአ ነው የዘገበው። ወዳጆች፣ የቤኒሻንጉል ጉሙዝ ነገር እንግዲህ በጣም አሳሳቢ ሆኖ ቀጥሏል። ነገር ግን የትኛውም አሳሳቢ ጉዳይ ቢሆን መፍትሄ የሌለው አይደለምና መፍትሄ እየተገኘለት ይመስላል። ተስፋ እናደርጋለን። እንግዲህ ይሄ የተዋቀረው ግብረ ኃይል እንግዲህ ጸጥታውን በማስከበርና አካባቢውን ወደ ነበረበት ወይም ደግሞ ወደ ሰላማዊ መንገድ የመቀየር ስራን በመስራት ስኬታማ ስራ ይሰራል ብለን ተስፋ እናደርጋለን። እግዚአብሔርም እንግዲህ ያግዘናል ወዳጆች። ከነዚህ ጉዳዮች ወጣ ስንል የሱዳንን ጉዳይ እናገኛለን። ሱዳን በዳርፉር ያለው የሰላም ማስከበር ኃይል ደህንነቱና ስርዓቱ ተጠብቆ እንዲወጣ እንድታደርግ ተጠይቃለች። የተባበሩት መንግስታት፣ የአፍሪካ ህብረት በጥምረት በሱዳን ዳርፉር ያሰማሩት የሰላም አስከባሪ ኃይል ተልእኮ መጠናቀቁ ይፋ መሆኑን ተከትሎ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጋራ ባወጡት መግለጫ የሰላም አስከባሪ ኃይሉ ዩናሚድ በቀጣዮቹ 6 ወራት ደህንነቱና ስርዓቱ በተጠበቀ ሁኔታ እንዲወጣ የሱዳን አካላት ኃላፊነታቸውን እንዲወጡ አሳስበዋል። ሙሳ ፋኪ መሐመት እና አንቶኒዮ ጉቴሬዝ በአካባቢው የተገኘውን ሰላም ለማስቀጠልና ሰላማዊ ዜጎችን ለመጠበቅ የተዘጋጀው ብሔራዊ ተግባር እቅድ ለመፈጸም አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን እንደገለጹ ፒፕልስ ዴይሊ ዘግቧል። የሰላም አስከባሪ ኃይሉ ዩናሚድ ወታደሮችና የፖሊስ ክፍል ዛሬ ጀምሮ ዳርፉርን ለቆ ለመውጣት የሚያስችሉ ስራዎች ላይ እንደሚያተኩር ነው የተነገረው። ይህ እንግዲህ ወዳጆች እውነቱን ለመናገር በተለይ ሱዳን ኢትዮጵያ ላይ እያደረገች ላለው ትንኮሳ ጥሩ አጋጣሚ ነው የሚል እምነት አለን። ሱዳን የራሷን የቤት ስራ ላይ እንድታተኩር እንደሚያደርጋት ነው መረዳት የሚቻለው። ሱዳን እንግዲህ እንደምንገምተው ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል እንደሚባለው አይነት ነው የሆነችው እና በጣም ስራ ከመፍታታቸው የተነሳ የጦርነት ናፍቆታቸው ወደ ኢትዮጵያ ድንበራቸውን እንዲገፉ አድርጓቸው ነበረ። ኢትዮጵያ ላይ ወረራ መፈጸማቸው ሁላችሁም ታውቃላችሁ። ይህም እንግዲህ የራሳቸው የቤት ችግራቸውን እነ ተመድ ላይ ጥለው፣ እነ UN ላይ ጥለው ነው እንግዲህ እነሱ ሌላ ሀገርን ለመውረር የመጡት ማለት ነው። ሀገራቸው ውስጥ ችግር አለ። ሀገራቸው ውስጥ ያለውን ችግር የሚያረጋጋላቸው የተባበሩት መንግስታት ነው። እነሱ ሀገራቸው ውስጥ ያለውን ችግር የተባበሩት መንግስታት እያረጋጋላቸው፣ እነሱ ግን በሚገርም ጥጋብ የሌላ ሀገር ላይ ወረራ ያደርጋሉ። እርግጥ ነው ይህን ወረራ የሚያደርገው የወታደሩ ክፍል በተለያዩ ሰዎች የታገዘ እንደሆነ ይታወቃል። ግብፅ ብለን አንጠቅስም። እኛም ደግሞ መግለጫ እንዳይወጣብን ግብፅ አንልም። ነገር ግን እንደ ግብፅ የመሳሰሉ ብለን ልንል እንችላለን። በዚህ አጋጣሚ በትላንትናው ዕለት አምባሳደር ዲና ሙፍቲ ይህን ነገር ተናግረዋል። እኛ ስም አልጠቀስንም፣ የሱዳን ወታደሮችን የሚያግዙ የአካባቢውን ሰላም የማይፈልጉ ነው ያልነው። የአካባቢውን ሰላም የማልፈልገው እኔ ነኝ ካለች ግብፅ ማለት ትችላለች። እኛ ለእሷ አንከራከርም። ነገር ግን እኛ ስም አልጠቀስንም ብለው ተናግረው ነበረ። እኛም አሁን ስም ሳንጠቅስ የሱዳን ወታደሮች የሀገራቸው ውስጥን ችግር ትተው ኢትዮጵያ ላይ ወረራ የሚያደርጉት በሆነ ኃይል ገፋፊነት እንደሆነ መረዳት ግን ግልጽ ነው። ግብፅ ነው አላልኩም፣ ግልጽ ነው ነው ያልኩት ወዳጆች። ለአሁን ብትሰሟቸው ብዬ ያሰብኳቸው መረጃዎችና ሰበር ዜናዎች እነዚህ ነበሩ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ምስጋና ከፍ ያለ ነው። ይመቻችሁ ወዳጆች። በቀጣይ ቪዲዮዎች እንገናኛለን። አቤ ቶኪቻው አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን ቻናላችንን subscribe ማድረግ በፍጹም እንዳትረሱ። አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልን። እንዲሁም ደግሞ like ማድረግ በምንም ተአምር እንዳይረሳ። ይመቻችሁ ወዳጆች። ኢትዮጵያ ሀገራችንን ሰላም ያድርግልን። በዚህ አጋጣሚ ለመላው በውጭ ሀገር ለምትኖሩ፣ በስደት ላይ ለምትኖሩና calendar ኣችሁን የውጭ ሀገር calendar ላደረጋችሁ በሙሉ መልካም አዲስ ዓመት ለማለት እወዳለሁኝ። ይመቻችሁ ወዳጆች። Bye bye ላሁኑ።